የኢዳታ ዘርፍ ሚኒስትር ዴኤታ ዳዊት ውብሸት ከታክስ ስርዓት ዘርፍ ሚኒስትር ዴኤታ መስከረም ደበበ ጋር ውይይት አካሄዱ። የውይይቱ ዓላማ ካሁን ቀደም በታክስ ስርዓት ዘርፍ ስር የነበረው የመረጃ ቴክኖሎጂ ማዕከል አዲስ ወደ ተደራጀው የኢዳታ ዘርፍ መዛወሩን ተከትሎ በቀጣይ ስለሚከናወኑ ተግባራት መረጃ ለመለዋወጥ ነው። የታክስ ስርዓት ዘርፍ ሚኒስትር ዴኤታ መስከረም ደበበ የገቢዎች ሚኒስቴር ትልቅ ኃላፊነት የተጣለበት ተቋም ከመሆኑ ጋር ተያይዞ በርካታ ተግባራት ይጠበቁበታል ብለዋል። እነዚህን ተግባራት በአግባቡ መወጣት ይቻል ዘንድ የተለያዩ የቴክኖሎጂ አማራጮችን መጠቀም እንደሚገባ አስረድተዋል። በሚኒስቴር መስሪያ ቤቱ የተለያዩ የቴክኖሎጂ አማራጮች ተግባራዊ እንዲደረጉ የኢዳታ ዘርፍ ትልቅ ኃላፊነት እንዳለበት ያሳሰቡት ሚኒስትር ዴኤታዋ በቀጣይ በዘርፉ አበረታች ውጤት እንደሚመዘገብ ያላቸውን እምነት ተናግረዋል። የኢዳታ ዘርፍ ሚኒስትር ዴኤታ ዳዊት ውብሸት በበኩላቸው ግብር ከሀገር ሉዓላዊነት ጋር በቀጥታ የሚያያዝ በመሆኑ ለጉዳዩ ልዩ ትኩረት መስጠት ይገባል ብለዋል። ታክስን ለመሰብሰብ ዓለም የደረሰበትን ቴክኖሎጂ መጠቀም አስፈላጊ ነው ያሉት ሚኒስትር ዴኤታው አሁን በገቢዎች ሚኒስቴር ተግባራዊ እየተደረጉ የሚገኙ የቴክኖሎጂ አማራጮች አበረታች መሆናቸውንምና በቀጣይም ትኩረት ተሰጥቶት ይሰራበታል ብለዋል። በመረጃ ቴክኖሎጂ ማዕከሉ የተከናወኑ ተግባራትን እንዲሁም በቀጣይ እንዲከናወኑ እቅድ ስለተያዘላቸው ጉዳዮች በማዕከሉ ኃላፊ ክልሉ ታመነ ሰነድ ቀርቦ ውይይት ተካሂዶበታል። የገቢዎች ሚኒስቴር dashboard ስርዓትን donor mapping system በአይኤምኤፍ ድጋፍ አልምቶ ከሰሞኑ ስራ አስጀመረ። የገቢዎች ሚኒስቴር የታክስ ኦፕሬሽን ዘርፍ ሚኒስትር ዴኤታ አብዱራህማን ኢድ ጣሂር በ dashboard ስራ ስልጠና ማጠቃለያና ስራ ማስጀመሪያ ፕሮግራም ላይ ተገኝተው ስለተሰራው ስራ ያላቸውን አድናቆት የገለጹ ሲሆን ለተቋሙ ዘርፈ ብዙ ጥቅም እንደሚኖረው ጠቁመዋል። በገቢዎች ሚኒስቴር የስትራቴጂክ አጋርነት ዳይሬክተር ኡስማን መሐመድ የ dashboard ስርዓት በአጋር አካላት የሚተገበሩ ፕሮጀክቶችን ከመነሻ እስከ ፍጻሜ ድረስ መከታተል የሚያስችል መሆኑን ተናግረው በዚህም ተቋሙ የፕሮጀክቶችን ቆይታ ጊዜ በማን እንደሚተገበሩና የሚወስዱትን ሀብት በማሳየት በፕሮጀክቶች ዙሪያ ድግግሞሽንና የሀብት ብክነትን መቅረፍ የሚያስችል እንደሆነ አብራርተዋል። በማብሰሪያው ላይም ዳሽቦርዱን የማልማትና ባለሙያዎችን የማሰልጠኑን ስራ ላከናወኑት የስዋዚላንድ የገቢዎች ባለስልጣን ኮሚሽነር ብራይትዌል የምስጋና ፕሮግራም ተካሂዷል።
የጉምሩክ ኮሚሽን ከለውጥ ማግስት በርካታ የሪፎርም ስራዎችን ሲከውን ቆይቷል። በተለይም የሰው ኃይሉን ከማደራጀት አኳያ የሰራቸው ተግባራት ይጠቀሳሉ። አዳዲስና በሙያ ብቁ እንዲሁም በስነ ምግባራቸው እምነት የሚጣልባቸውን ሙያተኞች ለማፍራት በርካታ ጥረቶችንም ሲያደርግ ቆይቷል። ከሰሞኑ አዳዲስ ሰልጣኞች ወደ ተቋሙ ለመቀላቀል በአዲስ አበባ ዩኒቨርሲቲ ስልጠና እንዲወስዱ ለማስቻል የአቀባበል ስነ ስርዓት ለሰልጣኞች ተደርጓል።
ሁላችን እንደምናውቀው በተደጋጋሚ እንደተናገርነው የኢትዮጵያ ጉምሩክ ኮሚሽን ከ2011 ጀምሮ በጣም ከፍተኛ የሆነና ፈጣን የሆነ የተቋም ሪፎርም ስራዎች በማካሄድ ላይ የሚገኝ ተቋም እንደሆነ ይታወቃል። ተቋሙን እንግዲህ በተለያየ አቅም በሚገባ ሪፎርም ማድረግ ስለሚያስፈልግ አንዱና ትልቁ ነገር ደግሞ ከሰው ኃይል ልማት ጋር የተያያዘ ስራን በብቃት መስራት ስለሚጠበቅ ከዛ አኳያ ነው አንዱ እንግዲህ ከሰባት ዋና ዋና የሪፎርም ምሰሶዎችን አንዱ የሰው ኃይል ልማት ላይ ያተኮረ ሰፊ የሆነ ስራ ነው እየሰራን ያለ ነው። በዚህም ከፍተኛ የሆነ የአመራርና የሰው ኃይል የቴክኒክ አቅምም እንደገና ደግሞ የባህሪያዊ አቅሙን በከፍተኛ ደረጃ ማልማት ስለሚያስፈልግ ይህን ታሳቢ አድርገን ነው በተከታታይ የሰው ኃይል ልማት ላይ እየሰራን ያለ ነው።
በአንድ ሀገር ኢኮኖሚ ውስጥ የሰው ኃይል ትልቅ ሚና ይጫወታል። የኢትዮጵያ ጉምሩክ ኮሚሽን ደግሞ እንደምናውቀው የኢትዮጵያ የትምህርት ሴክተር ብዙ የሚያውቀው ቦታ አይደለም። ሴክተሩንም ብዙ ስለማያውቁ በደንብ ያንን ተረድቶ አውቆ ወደ ስራ እንዲገቡ ትልቅ አስተዋጽኦ ያደርጋል። እንግዲህ የሰው ኃይል የሚፈለግበት ዋናው ምክንያት ለማገልገል ነው። ሀገሪቷን በማገልገል ሂደት ውስጥ ደግሞ አውቆ ማገልገልና ሳያውቁ እንደዚሁ ማገልገል የተለያዩ ነገሮች ናቸው።
ይህ አዳዲስ ሰልጣኞችን ወደ ስራ ለማስገባት የሚደረገው ሂደት የጉምሩክ ኮሚሽንን በተደራጀና በእውቀት በሚመሩ ሀገር ተረካቢ ዜጎች ለመሙላት የሚደረግ ጥረት አካል ነው። ይህ ጥረት ጉምሩክ ኮሚሽን ከጊዜ ወደ ጊዜ ራሱን እያዘመነ ጠንካራ ተቋም ለመሆን ለሚያደርገው ጥረት እገዛው የጎላ ነው።
እነዚህ አዳዲስ ሰራተኞችን ስንቀበል እንግዲህ የተለያዩ በጣም በርካታ የሆኑ መመዘኛዎች ነበሩ። አንዱና ትልቁ ነገር ሀገር ያው የምትከተለው ከ civil service reform አኳያ አካታች የሆነ፣ ህብረ ብሔራዊ የሆነ፣ ብዝሃነትን በሚገባ ያቀፈ ተቋምን መገንባት አንዱ መርህ ስለሆነ፣ አንድ አቅጣጫ ስለሆነ ይህንንም ታሳቢ ባደረገ መልኩ ነው የተመለመሉት።
ሰልጣኞች አዲስ አበባ ዩኒቨርሲቲ በሚቆዩበት ጊዜ በሶስት መሰረታዊ ጉዳዮች ላይ ስልጠና ይወስዳሉ ለ30 ቀናት። የመጀመሪያው የባህሪ ጉዳይ ነው። ከባህሪ ጋር የሚገናኝ ስልጠና ነው። እንግዲህ ባህሪ በጣም እጅግ አስፈላጊ ነው። የአንድ ሰራተኛ ምርታማነት ከሚወስኑት ነገሮች አንዱ ባህሪ ነው እና በዛ ዙሪያ ላይ የሚሰጥ ስልጠና ይኖራል። ሁለተኛ ደግሞ አጠቃላይ በኢትዮጵያ ከስተም ኮሚሽን ውስጥ ስራ በሚያከናውኑበት ጊዜ ማወቅ ያለባቸው ሁለንተናዊ የሆኑ ጉዳዮች አሉ። በዛ ዙሪያም ስልጠናዎች ይሰጣሉ እና በሶስተኛ ደረጃ ደግሞ እያንዳንዱ እዚህ 3329ኞቹ የተለያየ የጉምሩክ ኮሚሽን ስራዎች ላይ ይመደባሉ። Specifically ነገ ሂደው የሚሰሩትን ስራ የሚሰለጥኑ ይሆናል ማለት ነው።
ሰልጣኞች ምልመላው በተገቢ መንገድ መከናወኑን ተናግረው ተቋሙን መቀላቀላቸው ያሳደረባቸውን ደስታ አጋርተውናል።
እኔ በጣም ደስተኛ ነኝ። አሁን ይህን እድል ስጠብቀው የነበረው እድል ነው። እኛ የነበረን እውቀት የነበረን አቅም ሁሉ ወደ መሬት apply የምናደርግበት የሆነ ክፍት ቦታ ያገኘንበት ታላቅ እድል ነው ብለን ነው የምናስበው። እኔ የተመረቅኩት በኢኮኖሚክስ ነው እና ስለ ጉምሩክ ኮሚሽን ብዙ ነገር እናውቃለን። ስለ import ኡ፣ ስለ ኤክስፖርት ብዙ ነገር፣ ስለ custom፣ ስለ duty ምናምን ስለምናውቀው እዛ መስራት በጣም የብዙ ቀን ህልሜ ነበረ።
እንደ ሀገር እንደ ኢትዮጵያ የጉምሩክ ኮሚሽን እንትን ምልመላ ተደርጎ ነበር ሰልጣኞችን ሊወስድና ዛሬ ያን ምልመላ ያለፉ ተማሪዎች ከ2014 ጀምሮ እስከ 17 ምሩቃን የሆኑ ልጆችን ያለፉትን welcome ላይ ነን። እንኳን ደህና መጣችሁ። የመክፈቻ ፕሮግራም ላይ ነን።
ስልጠናው ከዚህ ሰልጥኜ ስኬታማ እሆናለሁ ብዬ አስባለሁ። ብዙ ነገር የማላውቀው ነገር አውቃለሁ ብዬ አምናለሁ።
ጉምሩክ ኮሚሽን በጠራው ከአንድ ወር በፊት ባወጣው ማስታወቂያ እዛ apply አድርገን በእያንዳንዱ ወረዳ በኮታ መልክ ተልኮ ነበር። አንድ ወንድ፣ አንድ ሴትና ተጠባባቂ። ከዛ ከፍተኛ ውጤት በ CGPA ያመጣን ተማሪዎች ከዛ ተመልምለን ነው የመጣን እና ያው የወረዳው ምልመላው አልፈን እስከዚህ ደርሰን ዛሬ ደግሞ በሚሊኒየም አዳራሽ የጉምሩክ ኮሚሽን ሰልጣኞች መድረክ መግቢያ ላይ ተገኝተን ነው እያወራን ያለ ነው።
በጣም ደስ ይላል። ማለት ይሄን የአሁኑ እድል በየክልሉ ሆኖ በእያንዳንዱ ወረዳ ነው። ከወረዳው ያልተጠቃለለ የለም። የኢትዮጵያን ወረዳ ሁሉን ያጠቃለለ ነው እና በጣም ደስ የሚል ነው። በቃ ማለት ሁሉን እኩልነትን ያደረገ ነው። ሴትም ወንድም እኩል እኩል 50-50 በመሆኑ እና በጣም ደስ የሚል ነው።
ጉምሩክ እኔ የማውቀው ያው ዋናው ኢትዮጵያ import ና export የምታደርገው ነገር እንዴት ከህግ አኳያ፣ ከ international ህግ አኳያ፣ ከውስጥ ሀገር ህግ አኳያ እንዴት እንደሚቀረጥ፣ እንዴት ለሀገር ያለው አስተዋጽኦ በጣም ጉልህ እንደሆነ፣ በተለይ ከቅርብ ጊዜ እንደሰማሁት ከገቢዎች ሚኒስቴር እኩል ለእኩል ልክ ከውስጥ ሀገር እንደሚገኘው ከዛ ልክ ከውጭ import ከሚደረገው እንደሚያስገኝ፣ በጽፈትና በጥራት እንደሚሰራ ነው።
ሀገር የምትፈልገውን አምራች የሰው ኃይል ለማፍራት የትምህርት ተቋማት ድርሻ የላቀ ነው። በጉምሩክ ኮሚሽን አመቻችነት የተመለመሉት አዳዲስ ሰልጣኞች ለሚፈለገው ዓላማ ዝግጁ የሆኑ ዘንድ በዩኒቨርሲቲው የስልጠና ቆይታ ነባር እውቀታቸውን ከክህሎት ጋር በማጣመር ብቁ ይሆናሉ ተብሎ ይጠበቃል።
ኮሚሽን operate የሚያደርገው በመላ ሀገራችን ስለሆነ በአንድ በኩል ህገወጥ ኮንትሮባንድና የህገወጥ ንግድን የመከላከል የመቆጣጠር ስራ ላይ እንዳያችሁት በጣም በርካታ የሆኑ የኢትዮጵያ ጂኦግራፊ አቀማመጥን ባካለለ መልክ ስለሆነ የንግድ ማጭበርበርና ኮንትሮባንድ መከላከልን የበለጠ ውጤታማ ለማድረግ የሚያስችል ስራ ውስጥ ገብተው ያግዛሉ ማለት ነው። በአንድ በኩል ይሄ ነው። በሌላ በኩል ከንግድ ስልጠት አኳያ ወይም ደግሞ የቢዝነስ አመችነትን፣ ኢንቨስትመንትን ከመደገፍ፣ አጠቃላይ የ ease of doing business ን በከፍተኛ ደረጃ የማረጋገጥ ስራ ላይ ሰፊ የሆነ ስራ ነው የምንሰራው። ከዛ አኳያ ለዚህም አገልግሎት ከፍተኛ አስተዋጽኦ ያበረክታሉ ተብሎ ስለሚታሰብ በዚህም አገልግሎት ያገለግላሉ።
ከስልጠናው በኋላ አንደኛ መሰረታዊ የሆነ የባህሪ ለውጥ ያመጣሉ ብለን ተስፋ እናደርጋለን። ሁለተኛ ደግሞ እነኚህ ሰልጣኞች ከተለያየ የሀገሪቷ ክፍል የተውጣጡ እንደመሆናቸው መጠን አብሮ መስራት፣ አብሮ መኖር አገርን እንደሚለውጥ ጥሩ ማሳያ ይሆናል ብለን ተስፋ እናደርጋለን። So ይሄ እንግዲህ ስልጠና በራሱ ሁሉ ሁሉ አቀፍ ይሆናል ብለን አናስብም። ግን እንዲማሩ፣ ብዙ እንዲያውቁ፣ ሴክተሩን በደንብ እንዲረዱ መነሻ ይሆናቸዋል ብለን ነው የምናስበው።
ከስልጠና በኋላ በ theory የተማርኳቸውን ትምህርቶች እዚህ ደግሞ በተግባር፣ በክልስ ሀሳብ የተማርኩትን በተግባር ደግሞ apply የማደርግበት የሆነ ብቁ የሆነ ሰልጣኝ ሁኜ ለሀገሬ የሆነ contribute የማደርግ ብቁ ዜጋ ሁኜ ከተገልጋይነት ወደ አገልጋይነት የምሸጋገርበት ትልቅ ምዕራፍ ይሆነኛል ብዬ አስባለሁ፣ እጠብቃለሁ።
በዚህ አንድ ወር ውስጥ ያለኝ ከማገኘው እውቀት አገራችንን ኢትዮጵያን ወደፊት ከሙስና ከኮንትሮባንድ ኢትዮጵያ ማግኘት ያለባትን ጥቅም አግኝታ ከፍታ ቦታ ላይ እንድትደርስ ለማገዝ አስባለሁ።
በእርግጥ ብዙ ተሄዶበታል። እኔ ማበርከት የምፈልገው በተለይ ኮንትሮባንድ ላይ በቃ ጥብቅ ቁጥጥር እንዲኖር ተግቼ ለመስራት የሚደረጉ ማለት technologically, systematically build የተደረጉ መርሆች ተከትዬ ለዚህ ሀገር ትልቅ አስተዋጽኦ ማለት እዛ ኮንትሮባንድ በማጥራት ላይ ትልቅ ሚና እንዲኖረኝ ነው የምፈልገው።
በኢትዮጵያ የሚታየውን ስራ አጥነት ከመቅረፍ አኳያ በኮሚሽኑ የተደረገው ጥረት ተቋሙ ሀገራዊ ግዴታውን እንዲወጣም ያስችለዋል።
በጣም ደስ ይለኛል እና ዩኒቨርሲቲ ስማር እኔ በ electromechanical engineering ነው የተመረቅኩኝ። ያኔ ስማር ብዙ ነገር አስባለሁ፣ የራሴን ስራ ፈጠራዎች እንትን አድርጌ። ግን አንዳንድ እኔ ዋቸሞ ዩኒቨርሲቲ ነው የተማርኩት። የምንማርበት ቦታ እንደ ኢትዮጵያ ይለያያል። አሁን እኛ ብዙ ጊዜ theory ነው የምንማረው። Theory ተምረን ደግሞ skill የለንም፣ knowledge አለን የ theory። ያንን skill ደግሞ ዩኒቨርሲቲ ላይ ብዙ ጊዜ አናይም።
ከተመረቅን በኋላ ወደ ስራ ከስራ አጥተን ከመንገላታት አሁን አንድ እንደ ሀገር ግዴታው እየተዋጣ ካለ አንድ ኮሚሽን አንዱ ነው እና ስራ አጥነትን ከመቀነስ አኳያ ያው የሚባክን የሰው አቅም፣ የሰው ሀብት የሚለው የ human capital ኡን ከማባከን አንድ አስተዋጽኦ እያደረገ ያለው ተቋም ነው። የተማረው የሁሉ የተማረ ያካበትነው እውቀት ብዙ ወጣቶች apply የሚያደርግበት ቦታ አጥቶ እየተቸገረ የነበረበት ወጣት ነውና ይሄ opportunity ስለተሰጠን በጣም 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 እጅግ አድርገን እናመሰግን እንወዳለን።
እነኚህ ሰልጣኞች ከተለያየ የኢትዮጵያ አካባቢ መምጣታቸው ትክክለኛውን የኢትዮጵያን ገጽታ የሚያሳዩ ሰራተኞች እና ለተቋምም ከፍተኛ አስተዋጽኦ የሚያደርጉ ሰራተኞችን ማንም ወደኋላ ሳይቀር ቦታ ጊዜ ሳይገድበው በተቋም ውስጥ አስተዋጽኦ እንዲያደርጉ እድል የሚፈጥር ይሆናል ብዬ ተስፋ አደርጋለሁ።
ለአዳዲስ ሰልጣኞች የተደረገው የአቀባበል ስነ ስርዓት ላይ ተገኝተን እንደታዘብነው በኢትዮጵያ በሁሉም አቅጣጫ ህብረ ብሔራዊነትን ባከበረ መልኩ የተደረገ ምልመላ መሆኑን ተመልክተን ሁሉም ሰልጣኝ በሚባል ደረጃ ወጣት መሆኑን ለማረጋገጥ ችለናል። በዚህም ተቋሙ የተያያዘውን ሪፎርም በአዲስ ጉልበት እንደሚያግዘው በመድረኩ የተነሱ ሀሳቦች አንጸባርቀዋል።
ከገቢ ግብር ነፃ የሆኑ ገቢዎች የሚል ድንጋጌ የተቀመጠ ሲሆን እዛ ጋር ከተደነገጉ ወይም ከታክሱ ነፃ የሆኑ ገቢዎች ውስጥ የተወሰኑት በገደብ ከታክስ ነፃ ሊሆኑ እንደሚችሉ እና ለዚህም መመሪያ ሊወጣ እንደሚችል እዛው አዋጅ ላይ ተደንግጎ ይገኛል ማለት ነው። በዚህም ምክንያት የፋይናንስ ሚኒስቴር ከገቢ ግብር ነፃ የሆኑ ገቢዎች አፈጻጸም መመሪያ ቁጥር 1 2011 አውጥቶ ይገኛል ማለት ነው። ስለዚህ ከዚህ ምን እንረዳለን? ከታክስ ነፃ የሆኑ ገቢዎች በሁለት ይከፈላሉ ማለት ነው። እሱም ሙሉ በሙሉ ከገቢ ግብር ነፃ የሆኑ ገቢዎችና በገደብ ከገቢ ግብር ነፃ የሆኑ ገቢዎች ተብለው ተቀምጠዋል ማለት ነው። ስለዚህ እነዚህ ሁለቱም ላይ ያሉትን ነገሮች የተወሰኑ ምሳሌዎችን አንስተን መመልከት እንችላለን ማለት ነው። በመጀመሪያ ደረጃ ሙሉ በሙሉ ከታክስ ነፃ ማለትና በገደብ ከታክስ ነፃ ማለት ምንድን ነው የሚለውን ሀሳብ ብናነሳ አዋጁ ላይ በተቀመጠው መሰረት እዛ ላይ የተዘረዘሩትን ገቢዎች የሚያገኝ ሰው ሙሉ በሙሉ ታክስ የመክፈል ኃላፊነት የማይኖርበት ሲሆን በገደብ ከታክስ ነፃ የሆኑ ገቢዎችን የሚያገኝ ሰው ግን ገደብ ውስጥ ከተቀመጠበት ልክ ድረስ የሚገኝ ገቢ ታክስ የማይከፈልበት ይሆንና ከገደብ በላይ የተገኘው ገቢ ግን ደሞዝ ላይ ተደምሮ ታክስ የሚከፈልበት ይሆናል ማለት ነው። በአብነት ለምሳሌ ሙሉ በሙሉ ከታክስ ነፃ የሆኑ ገቢዎችን የተወሰኑትን ብናነሳ የመጀመሪያው ነገር ለቤት ሰራተኞች የሚከፈል የወር ደሞዝን በተመለከተ ሙሉ በሙሉ ከታክስ ነፃ እንደሆነ አዋጁ ያስቀምጣል። ከዚህም በተጨማሪ ሰራተኛ በመታመሙ ምክንያት አሰሪ ለሰራተኛው የሕክምና አገልግሎት የሚያወጣው ወጪ በተመሳሳይ መልኩ ከታክስ ነፃ እንደሆነ፣ እንደዚሁም በመንግስትና በግል ድርጅት ሰራተኞች የጡረታ አዋጅ መሰረት ከገቢ ግብር ነፃ የተባለ ገቢ እንደዚሁ ታክስ የማይከፈልበት ሙሉ በሙሉ ከታክስ ነፃ የሆነ ገቢ ሆኖ እናገኘዋለን። እንደዚሁም ደግሞ በተቀባዩ ላይ በደረሰ ጉዳት ወይም ሌላ ሰው ላይ በደረሰ ሞት ምክንያት የሚከፈል የካሳ ክፍያ እንደዚሁ ሙሉ በሙሉ ከታክስ ነፃ እንደሆነ ያስቀምጣል ማለት ነው። እነዚህንና ሌሎች አዋጁ የአንቀጽ ላይ የተቀመጡ ገቢዎች ሙሉ በሙሉ ከታክስ ነፃ መሆናቸውን የምንመለከት ይሆናል ማለት ነው። በሌላ በኩል ደግሞ በገደብ ከገቢ ግብር ነፃ የሆኑ ገቢዎችን ብንመለከት ቅድም ባነሳነው የአዋጁ የገቢ ግብር አዋጅ አንቀጽ 65 ንዑስ አንቀጽ 1 ላይ በተቀመጠው አግባብ እንደዚሁ የወጣ መመሪያ አለ። ያ መመሪያም ከገቢ ግብር ነፃ የሆኑ ገቢዎችን አፈጻጸም መመሪያ ቁጥር 1 2011 የሚባል ነው። እዛ ላይ አዋጁ ላይ ከተቀመጡ ከገቢ ግብር ነፃ የተባሉትን የተወሰኑት ላይ ገደብ ያስቀምጣል። በአብነት ብናነሳ የትራንስፖርት አበልን በተመለከተ ገደብ ያስቀምጥና እስከዛ ገደብ ድረስ የሚከፈል ክፍያ ከታክስ ነፃ የሆነና ከዛ በላይ ከሆነ ግን ታክስ ሊከፈልበት እንደሚገባ ያስቀምጣል ማለት ነው። በዚሁም አግባብ ትራንስፖርትን ስንመለከት በሁለት መንገድ ያስቀምጣል። የመጀመሪያው ለአንድ ተቀጣሪ ከመኖሪያ ቤቱ ወደ ስራ ቦታው፣ ከስራ ቦታው ወደ መኖሪያ ቤቱ ለሚያደርገው ጉዞ የሚከፈለው የትራንስፖርት አበል በወር ከ600 ብር ባልበለጠ ቢከፈለው ከታክሱ ነፃ እንደሆነ ያስቀምጥና ከዚህ በላይ ከተከፈለው ግን ደሞዙ ላይ ተደምሮ ታክስ ሊከፈልበት እንደሚገባ ያስቀምጣል። ለምሳሌ ለአንድ ተቀጣሪ በወር 1000 ብር የትራንስፖርት አሁን ባነሳነው አግባብ የትራንስፖርት አበል ቢከፈለው 600 ብሩ ከታክስ ነፃ ይሆንና 400 ብሯ የዛ ተቀጣሪ የወር ደሞዝ ላይ ተደምራ ታክሱ የሚከፈል ይሆናል ማለት ነው። በሌላ መልኩ ደግሞ እንደዚሁ የስራው ባህሪ ከቦታ ቦታ በመንቀሳቀስ የሚሰራ በሚሆንበት ጊዜ ለምሳሌ የሽያጭ ባለሙያ ሊሆን ይችላል፣ የግዢ ባለሙያ ሊሆን ይችላል ወዘተ። ስራው በባህሪው ከቦታ ቦታ እየተንቀሳቀሰ የሚሰራ በሚሆንበት ጊዜ እንደዚሁ በገደብ ከታክስ ነፃ የሆነ ገቢ እንደሆነ ያስቀምጣል። እዛ ላይ ምን አድርጎ ያስቀምጣል? የዛ ተቀጣሪ ያንን ስራ የሚሰራው ተቀጣሪ የወር ደሞዙን አንድ አራተኛ ባልበለጠ፣ የአንድ አራተኛ ደግሞ ከ2200 ብር ባልበለጠ መልኩ ቢከፈለው ከታክሱ ነፃ እንደሆነ ያስቀምጣል ማለት ነው። ለምሳሌ የዛ ተቀጣሪ የወር ደሞዝ 6000 ብር ቢሆንና የትራንስፖርት አበል ተብሎ 2000 ብር ቢከፈለው የ6000 ብር አንድ አራተኛ 1500 ብር ነው። የተከፈለው ደግሞ 2000 ብር ነው። ስለዚህ 1500 ብሩ ከታክስ ነፃ ይሆንና የቀረችዋ 500 ብር የዛ ባለሙያ ወይም የዛ ተቀጣሪ የወር ደሞዙ ላይ ተደምሮ ታክስ የሚከፈልበት ይሆናል ማለት ነው። ስለዚህ ከዚህ ምንድነው የምንረዳው? እስከ ገደቡ ድረስ፣ ገደብ እስከተቀመጠበት ጊዜ ድረስ የሚገኝ ገቢ ታክስ የማይከፈልበት ሲሆን ከዛ በላይ የተገኘው ገቢ ግን የተቀጣሪ የወር ደሞዝ ላይ ተደምሮ ታክስ የሚከፈልበት መሆኑን ያሳየናል ማለት ነው። ስለዚህ በሁለቱ መካከል ያለው ልዩነት ምንድነው? ሙሉ በሙሉ ከታክስ ነፃ የሆነው ገቢ ገቢው የተገኘ ቢሆንም ታክስ የማይከፈልበት ሲሆን በገደብ ከታክስ ነፃ የተደረገው ግን እስከ ገደቡ ድረስ የሚገኘው ገቢ ከታክስ ነፃ ይሆንና ከገደቡ በላይ ያለው በተቀጣሪው የወር ደሞዝ ላይ ተደምሮ ታክስ የሚከፈልበት ይሆናል ማለት ነው።
Dhaloota dhufuuf wabiidha haquun galii gibiraa ijaarsa misooma biyyaa saffisa guddina Itoophiyaa barnumaa uummatu ijaara guddina ammayyaan jijjiira sadarkaa jiruuf jireenya ol qabnaanumaaf qabeenya.
በግብር ከታገዘ የገጠር አርሶ አደሩ ከእኛም አልፎ ይተርፋል ለዓለም ምርጥ ዘሩ።
ሀገርን ልክ እንደ ራስ የመውደድ ምልክቱ ግብር ከፋይነት ነው የዜግነት ኩራቱ። ግብር የሀገር ክብር፣ ግብር ለዜጎች ክብር፣ ግብር የሀገር ክብር፣ ግብር ለሁሉም ክብር።
Waajjiraan godhaan lallaatu uummataaf dursuun dagaatu tajaajila kan kunuunsa daddafoon xaariirra baasa.
በኃላፊነት ላይ ያለን የሆንን ሕዝብ አገልጋይ የድርሻችን ይወጣ ክቡር ነው ግብር ከፋይ።
ሕገወጥነት፣ ኮንትሮባንድ፣ አደንዛዥ መድኃኒቶች የትውልድ ማጥፊያ ናቸው የጠላት መሳሪያዎች። ግብር የሀገር ክብር፣ ግብር ለዜጎች ክብር፣ ግብር የሀገር ክብር፣ ግብር ለሁሉም ክብር፣ ግብር የሀገር ክብር፣ ግብር ለዜጎች ክብር፣